ታውቂዋለሽ አብርሽን?
አብርሽ ማን ነው?
አታውቂውም? ቆይ አስተዋውቅሻለሁ። ሰርጋቸው ከኢትዮጵያ ዱባይ ሊጋቡ ነው አብርሽና ሩታ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ?
እንኳን አደረሳችሁ።
እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ።
እንኳን
በዓሉ የሰላም
ሰላም የጤና የአንድነት ያድርግልን፣ ዘረኝነትን ያጥፋልን፣
ይሁንልን፣ ዘረኝነት ይጥፋልን፣ ሰላም ይስፈንልን። ያላገባችሁ አግቡ፣
ያልወለዳችሁ ውለዱ፣ አትጀናጀኑ፣ ብዙ ግን አግቡ፣
አትጀናጀኑ፣ አግቡ።
እየመረቃችሁ ነው ወይስ ምንድን ነው?
ሀገራችንን ሰላም ያደርግልን።
አሜን።
እኛም በሰው ሀገር ወጥተን እንዳንቀር ቶሎ ጠቅለል ጠቅለል ያለ ባል ይስጠንና ጠቅለል ብለን እንግባ። አሜን በሉ። ድጋሜ ነው እኛ እንኳን ባል ምንም እናንተ እንኳን ችግር የለም። አዳዲስ ነው። እየቅረሽ ነው እንደ ይሄንን እንዲያልኩትን እኔ በሙዚቃ ደመስሰዋለሁ። ለነገሩ
ደምስስ ደምስስን ታውቂዋለሽ? እና በዓል እንዴት ነው?
በዓል እንግዲህ ይሄን ይመስላል። እግዚአብሔር ይመስገን እዚህ ደርሰናል። ይሄ ያልጫ ነገር አወጣጥ ነው ያልችልም። እውነት ለመናገር
ያወጣሉ።
Wow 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 ትያለሽ። ሰዎቹ እዚህ ሰምተው ደግሞ እናቴ እነዚህ አበሾቹ ፈርቻለሁ እንዳይሉ።
እና ጓደኞቼ እንዴት ናችሁ? በጣም ነው የሚያምረው።
ግን ሚጥሚጣ በበርበሬ ብታሽ አሪፍ ነበር።
ምን ነው?
አላየሁትም እኮ ይሄ ነገር አሪፍ ነው አይደለም?
እናንተ የሆነ እጄ ሁሉ ተንቀጠቀጠ። ምን ነው?
ኧረ በዛ ይሄ ነገር ወዴት ሊበላ ነው? እኔ በዚህ ሙዚቃ አንዴ እንትን እላችኋለሁ። እንደዚህ እንዳላችሁ ለይሽ ለይሽ
ይበቃዋል። ዳቦ ልቁረሳ።
ኧረ እንብላ መጀመሪያ ምግቡ።
ዳቦ በላይ ነው።
ዳቦ በወጥ ነው እናንተ የምትበሉት።
ይቆረስ። በስመ አብ ወወልድ ወመንፈስ ቅዱስ። ዳቦ ትሰጫቸዋለሽ?
አዎ። ይስ ይስ
ያምራል። አላውቀውም እሱን።
አንቺ
ወደዛ ወደዛ ትበይ አንቺ ጠገብ።
እኔማ ተጠጋው እኮ። ይህ ምንድን ነው ማዙ?
ቆረጠሽ? ይሄ ጥብስ ቅጠል።
ከየት አመጣሽ?
ሮዝሜሪ።
እሺ ከዓመት ዓመት ያድርሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ይሁን።
እኔ ተቀበልኩ። እናንተ
ያው እዛ ጋር ትራስ አለ።
ረጅም ሰዓት ይሄ ይሆናል መቀረጫው። ሞዛ በልተን እስከምንጨርስ
ይቆረጣል።
እናቆመዋለን በመሀል።
ኧረ በቃ አምላክ እናቴ እንብላበት። በስመ አብ ወወልድ ወመንፈስ ቅዱስ። አሪፍ ትንሽ
ምኑ?
ካሜራ ትፈሪያለሽ? ሚጥሚጣ።
ወይ ወይ። በዓል እንዴት ይዟችኋል?
ይኸው ተያይዘነዋል።
አሪፍ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደዚህ ስብስብ ያደረገን አምላክ ከዓመት ዓመት ይሰብስበን፣ አይለየን።
አሜን። አሜን። ቀጥይ። እኔ እንኳን ምርቃት ብዙም አልችልም፣ ግን ፍቅሩን ይስጠን።
አሜን አሜን ብለናል። በዓልን እንግዲህ በማዳም ቤት ሆነን እንደዚህ ድምቅ ብለን አምሮብን ተውበን ማለት ነው የምናከብረው ከጓደኞቼ ጋር። ወይን እሸት ትባላለች።
ፉፉ ትባላለች። ያው ፉፉን ያው እናውቃታለን። ወይንዬ የመጀመሪያ ጊዜ በዓል አብረን ስናከብር።
የመጀመሪያ ጊዜ።
አዎ።
ብሉ ብሉ፣ ቀሪ ገንዘቦች፣ ቀሪ ገንዘብ ሳትገኝ ዛሬ።
ድሮ ቀረ።
What?
ድሮ ቀረ። በነገራችን ላይ አንድ ሰላም የምትባል ጓደኛችን ነበረች በአብረን የምናከብር፣ እሷም ዱባይ ሄዳለች ማለት ነው። ከዛ ደግሞ አንድ መሲ የምትባል መታ በአብረን እያከበርን እያለ የሆነ ጊዜ ቀረች።
ከዳች። እኔና ማዚ ሁሌ እንደተከዳን ነው። አንዷ ከርታን ዱባይ ገባች፣ አንዷ እዚህ እያለች ከዳች።
ዱባይ እኮ አንቺ እንትኑ አሪፍ ነው፣ ህጉ አሪፍ ነው።
አይደለም?
ምን እዚህስ ምን ሆነ? እዚህም አሪፍ ነው። እዚህም አሪፍ ነው።
እዚህ ሰው የሚተባበር የለም። እዛ እኮ አየር በአየር ነው።
ያኔ እዛ ብዙ አበሻ አለ።
በስመ አብ።
እዚህም እኮ አሉ አሉ እኮ።
አሉ ግን አይጣቀሙም።
እንሄዳለን ቀጣይ ዱባይ፣ ቀጣይ እንሄዳለን ዱባይ።
ተሰብስበን ተያይዘን እንሄዳለን ኢንሻላህ።
ዱባይ ለእናንተ ናሰብ።
በአሁኑ ህግ እኮ ፓስፖርት ራሱ እኮ ማዳም ጋር አይቀመጥም። አሁን በወጣው ህግ፣ በአዲሱ ህግ።
ራሳቸው ናቸው የሚይዙት ኮንትራት ቤት ሆነው።
አይቻልም። ብትከሻት ማለት ነው። እሷ ከፓስፖርት ከተገኘ ትቀጣለች። አይቻልም።
Wow።
አሁን በወጣው ህግ ነው። ግን ያው ብትጠፊም ጣጣው ላንቺ ነው።
ነፃነት ግን አለ ዱባይ።
ነፃነት አለ።
ዱባይ እንግዲህ ያላችሁ ማለት ነው ጋብዙንና እንምጣ እስኪ ዱባይ።
ሀገራቸው ሙገሳ በዝቶበታል። እንዴት ነው ነገር?
አይ እንትኑ የሀገሩ መሪ ነው ህግ የሚያወጣው።
ዱባዮች?
ሰርግ እኮ አለ አትሄጂም? የእነ እንትና የእነ አብርሽ ታውቂዋለሽ? አብርሽን?
አብርሽ ማን ነው?
አታውቂውም? ቆይ አስተዋውቅሻለሁ። ሰርጋቸው ከኢትዮጵያ ዱባይ ሊጋቡ ነው አብርሽና ሩታ።
ውይ እሷ
ምን ነው አብርሽና ሩታ ይጋባሉ። እኔ እሄዳለሁ። አሮጊቴን አስፈቅጃታለሁ።
ውይ ዱባይ ሆነ ደግሞ።
ውድ ቤተሰቦቼ እንግዲህ በዓልን ይሄን ይመስል ነበረ። ከዚህ በኋላ ማለት ነው የሚገርማችሁ ነገር ያው silent አድርጌዋለሁ። አንደኛ ድምፅ ነበረ፣ ሁለተኛ ደግሞ ሀሜት ምናምን ነበረ፣ ሶስተኛ ደግሞ ከዛ ደግሞ በተረፈ ደግሞ ጠጁ ምናምን ትንሽ ሰከር አድርጎን ነበረ እና ለዛ ነው silent ያደረግኩት። የኔ ምርጦች በዓል ግን በጣም ደስ ይል ነበር። ከሚገርማችሁ ነገር በጣም ቆንጆ አመት በዓል ነው ያሳለፍነው። እንግዲህ እግዚአብሔር ይመስገን ከአመት አመት ያድርሰን፣ ለህርሞ ሰው ይበለን፣ ከቁጥር አያጉለን። የእውነት እኔ አላቅም ብቻ ስደት ላይ ከመጣሁ ጀምሮ በነገራችን ላይ ማለት ነው በዓል በደንብ አድርጌ ነው የማከብረው። እግዚአብሔር ይመስገን በጣም ደስ በሚል ሁኔታ በተለይ ደግሞ ፋሲካን፣ አዲስ ዓመትን፣ ገናን ሶስቱን በዓላት በደንብ አድርጌ አከብራለሁ ማለት ነው ከጓደኞቼ ጋር ደስ በሚል ሁኔታ እና በጣም ቆንጆ በዓል ነበር ያሳለፍነው። እንደው ጓደኞቼ እናንተም ብትመጡ ለምሳሌ አሁን ልክ እንደዚህ እንደኔ እድል ያላገኛችሁ ብዙ ልጆች አላችሁ ለማክበር ማለት ነው። እና ፈጣሪ ደግሞ በሰላም ሀገራችሁ ገብታችሁ ከዘመዶቻችሁ ጋር ከእናት ከአባቶቻችሁ ጋር ሆናችሁ የምታከብሩበትን ቀን እንዲመጣላችሁ ምኞቴ ነው። እንደው እድሉ ቢኖረንና ብንገናኝ ራሱ ማለት ነው ደስ ይለኝ ነበር ከእኔ አቅራቢያ ብትሆኑ። በነገራችን ላይ እኔ ያለሁበት አካባቢ በጣም ብዙ ልጆች አሉ ሀበሻዎች ማለት ነው። ነገር ግን ብዙም ማለት እንደዚህ እንትን ቤት አሰሪዎቻቸውን ምናምን መጠየቅ አይፈልጉም እና የሆነ አላቅም ስለሚፈሩ ይሆን ኑ እላቸዋለሁ፣ ግን አይመጡም ማለት ነው። እና አንዳንድ ጊዜ እንደዚህ ስብስብ ብለን ስናከብር እንዴት ደስ ይላል መሰላችሁ። እኔ በጣም ደስ ነው የሚለኝ፣ በቃ ልነግራችሁ አልችልም። አላቅም ለምን እንደሆነ በቃ አገሬ ላይ ያለው ያህል ነው የሚሰማኝ ማለት ነው። ባለፈው አመት ታስታውስ እንደሆነ ከቤተሰብ ጋር ነበር ፋሲካን ያከበርኩት። በጣም ደስ የሚል ጊዜ ነበረ። እንደውም ቤተሰቦቼ ራሱ ኧረ ዘንድሮ እኮ ቅር አለን አንቺ ስለሌለሽ ባለፈው አመት እንደዛ አድምቀሽን እያሉኝ ነበር። እና በአመት በአመት ራሱ ብሄድ ደስ ይለኛል። የሚቀጥለው አመት ግን ከቤተሰብ ጋር መሆን ነው የምፈልገው።
እና ከቤተሰብ ጋር ስትሆኑ ለየት የሚያደርገው ነገር ሌሊት ተነስታችሁ፣ በተለይ ፋሲካ ላይ ሌሊት ተነስታችሁ የሚበላው የሚጠጣው ነገር ምናምን እንዲህ ደስ ይላል። በእርግጥ እኔም ሌሊት ተነስቼ በልቻለሁ፣ አክፍያለሁ። በጣም ጎበዝ እኮ ነኝ እኔ፣ ጾሜን ጾሜ አክፍያለሁ። እና እንደውም ከኢትዮጵያ ተደውሎልኝ ሌሊት ሲበሉ ማለት ነው፣ ወንድሜ ደውሎልኝ ከእንቅልፌ ቀስቅሶኝ ነው ተነስቼ ያከፈልኩት ማለት ነው። እንቅልፍ አልተኛሁም። እንቅልፍ ብለው ብሰራው አላቅም፣ ውሃ ጥም ይሁን ምን ይሁን አላቅም ብቻ እና ትንሽ ሸለብ እንዳረገኝ ነው እሱ የደወለልኝ እና ወግ ደርሶኝ ግን አክፍያለሁ። እኔም ከቤተሰብ ጋር ደግሞ ብትሆኑ more በጣም ደስ ይላል። እና ባለፈው አመት ትዝ ይለኛል እኔ ከቤተሰቦቼ ጋር ድምቅ አድርገን ቆንጆ በዓል ነበር ያሳለፍነው። አሁን ደግሞ ከጓደኞቼ ጋር ደስ በሚል ሁኔታ አልኳችሁ። እዚህ ጋር ግን ያው ሚስጥር ምናምን አንዳንድ ሚስጥር ስለምናወራ ነው silent ያደረኩላችሁ። ግን ማለት AC በጣም ሙቀት ስለነበረ AC ውን ለኮስ ነው እና AC ው ደግሞ በጣም ድምፅ አለው፣ ይረብሻል። ለዛ ነው ድምፄን ያስገባሁላችሁ። ስለ እነ አብርሽ ሰርግም እያወራን ነበረ። አንድ ጓደኛችን በደንብ አታውቃቸውም ነበረ እና ሰርግ እንድትመጪ ምናምን ስንላት የማን ሰርግ አለች። የአብርሽና የሩታ ዱባይ አለ ስትባል ወይ ወይ እናቴ ብቻ በሳቅ ስታስቀን ነበረ ማለት ነው። እና ያው ሰርጉም እየደረሰ ነው። ሰርግ ለመብላት ያብቃን። እና የኔ ምርጦች ይሄንን ይመስል ነበር በዓል። በጣም ሰክሬ ብታዩ አሁን ትንሽ ቀለል ብሎ ተኝቼ ነው ትንሽ ቀለል ያለኝ። ጠጅ የጠመኩት ጠጅ በጣም ራስ ላይ ነው የሚወጣው፣ በጣም ያሰክራል ማለት ነው። እና ሁለት ብርጭቆ ነው የጠጣሁት። ሁለት ብርጭቆ ጠጥቼ ግን ጧ አደረገኝ። ጧ ለዛውም ቡና ስጠጣበት ትንሽ ቀለል አለኝ እንጂ ማለት ነው። ኦኦ እንዴት እንደሚያሰክር ማለት ነው። ጠጁ ጠጁ ፈነዳ ነው የምትሉት። በቃ ብትቀምሱት ትደበላልቁታላችሁ ማለት ነው። ይሄንን ወስጄ እዛ ለቲክታክ መንደሮች ነበረ፣ ቲክቶክ ላሉ ልጆች ማጠጣት በደንብ አድርገው እንዲቀውጡት ማለት ነው። እና እንደዛ ነው እላችኋለሁ የኔ ምርጦች። እንግዲህ ምን ላድርጋችሁ፣ እንደው ከጎኔ ብትሆኑ በአብረን ሰብሰብ ብለን እናከብር ነበረ። ነገር ግን ሁላችንም በተለያየ አገር ነው የምንኖረው። ብቻ ይሁን እግዚአብሔር ይመስገን፣ ዋናው ጤና ነው። በሰላም ጤነኛ ሆነን ራሱ መኖር ራሱ ለኛ በጣም ትልቅ ነገር ነው እና ስንቱ ወጥቶ እየቀረ ነው፣ ስንቱ እያለቀ ነው። እኛ ደግሞ እዚች ቀን አድርሶን ይህንን በቃ እንድናከብር ስለበቃን እግዚአብሔር ይመስገን። ክብሩን እሱ ይውሰደው። ብቻ ተመስገን ነው ማለት፣ ተመስገን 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 ጌታዬ እያልን እናመሰግነዋለን። እና የእኔ ምርጦች የሚቀጥለው በዓል ደግሞ ምንድነው የምናከብረው? ለአዲስ ዓመት ደግሞ ያገናኘን። አዲስ ዓመት ላይ ግን ይመስለኛል ብቻዬን ነው የማከብረው። ጓደኛዬ ትሄዳለች ማለት ነው። እና I'm so sorry፣ ብቻዬን ነው የማከብረው። እንደው እንድትመጡ ሰብሰብ ብለን እናከብራለን። በተለይ ደግሞ ባህሬን ያላችሁ ልጆች ማለት ነው። ወይም ጥሩኝ እኔ እመጣለሁ። ባህሬን ያላችሁ ለአዲስ ዓመት ከዚሁ ጀምሬ እንግዲህ ላሳስባችሁ ገና 5 ወር ይቀረዋል ማለት ነው። እና እንደዛ ነው እላችኋለሁ። በጣም ደስ ብሎኛል ከምላችሁ በላይ ጥሩ ጊዜ ነበር ያሳለፍነው። ከካሜራ ጀርባ ደግሞ በጣም ጭፈራ ሁሉ ምናምን ነበር። በጣም ስንጨፍር ነበር። የሚቀርቧችሁ ነገር አቤት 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 አቤት! እንደ ማዳም ሁሉ መጥተው ነበረ። ማዳም ሁሉ መጥተው ምናምን ቆይ እናንተ ምንድነው ሰርግ ነው እንዴ ልታገቡ ነው እንዴ እያሉን በጣም ተገርመው ባህላችንን አሳየናቸው። እኛ በዓል የምናከብረው እንደዚህ ነው፣ ድምቅ ብለን አምሮብን ተሰብስበን ነው። መች ያውቃሉ እነሱ እንደነሱ በቡናና በሻይ የምንሸኛኝ መስሏቸው ነው መሰለኝና በቃ እኛን ለማየት ሁሉ መጥተዋል። ከሚገርማችሁ ነገር ማለት ነው ማዳሞች እኛን ለማየት እስኪ እንሄድላችሁ የኢትዮጵያ ባህል ብለው ማለት ነው። ምን ነው እንደው አንድ 10 15 ሆነን ባዩን እያልኩ ነበር እኔማ። ያም ሆኖ ግን ያው ተደንቀውብናል። እኛ ኢትዮጵያውያኖች በጣም እናኮራለን ካለባበሳችን፣ ከአመጋገባችን፣ ከአረማመዳችን ሁሉ ማለት ነው። እና መልካም በዓል ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በዓሉ የሰላም የደስታ የጤና የአንድነት እንዲሆንላችሁ መልካም ምኞቴ ነው።
በተረፈ ደግሞ ማለት ነው እዚህ ጋ ምን ልላችሁ ነበር በእናታችሁ፣ እንትን በዓል በነገራችን ላይ እስከ ዳግማ ትንሳኤ ድረስ ነው። እስከ ዳግማ ትንሳኤ ድረስ የኛ በዓላችን ነው። በቃ ታውቁት አልኳችሁ። ይሄ ፋሲካማ ሲመጣ ሰርግ አለ፣ ምን የሌለ ነገር አለ። በፋሲካ በቃ የማይዳርሰው የለም። ብቻ ደስ ይላል። በተለይ ደግሞ
ተሰርተሽ የደራ ልጅ በይ ተኩለሽ።